እሺ፣ እንዴት ዋላችሁ? በኢትዮጵያ በኮሮና ቫይረስ ወይም ኮቪድ-19 በሽታ ዙሪያ አሁን ያለውን ወቅታዊ ሁኔታ ለመግለጽ ነው። እንግዲህ አሁን ባለንበት ሁኔታ በኢትዮጵያ ውስጥ በኮሮና ቫይረስ ወይም ኮቪድ-19 በሽታ የተጠቁ ሰዎች ቁጥር በዛሬው ዕለት 29 ደርሷል። ሶስት ተጨማሪ በኮሮና ቫይረስ ወይም ኮቪድ-19 positive የሆኑ ሰዎች ዛሬ ተጨምረዋል። ከነዚህ ውስጥ እነዚህ ሶስቱም ግለሰቦች ኢትዮጵያውያን ሲሆኑ የመጀመሪያዋ የ33 ዓመት ሴት ስትሆን የተለያዩ ሀገሮች ላይ ጉዞ የነበራትና የመጨረሻ በረራ ጉዞዋ ግን ኮንጎ ብራዛቪል የነበረ ነው። ሁለተኛ የ26 ዓመት ወንድ ሲሆን የጉዞ ታሪክ ባይኖረውም የስራው ባህሪ ከተለያዩ ተጓዦችና መንገደኞች ጋር ግንኙነት ያለው ነው። ሶስተኛው ታማሚ የ32 ዓመት ወንድ ሲሆን ቀደም ብሎ በኮሮና ቫይረስ በሽታ ከተጠቃ ሰው ጋር ግንኙነትና የነበረውና በለይቶ ማቆያ ውስጥ ክትትል ሲደረግለት የነበረ ግለሰብ ሲሆን እሱም በቫይረሱ መያዙን ማረጋገጥ ተችሏል። እነዚህ ሶስቱም ታማሚዎች በሕክምና ማዕከሉ እርዳታ እየተደረገላቸው ሲሆን የጤና ሁኔታቸው ጥሩ በሚባል ደረጃ ይገኛሉ። በአጠቃላይ እስካሁን ባሉት የኮሮና ቫይረስ ታማሚዎች እንግዲህ ሁለት ያገገሙና ሁለት ወደ ሀገራቸው የተመለሱ እንዳሉ ሆነው ከተቀሩት ውስጥ አብዛኛዎቹ በሚባል በጥሩ ሁኔታ ሲሆን የጤናቸው ሁኔታ፣ ሁለት ግን በጽኑ ህሙማን ክፍል ውስጥ ክትትል እየተደረገላቸው ይገኛል። በተጨማሪ ዛሬ ሌላ ያለን መረጃ የኮሮና ቫይረስ ምልክት አሳይተው ለይቶ ሕክምና ውስጥ ክትትል ከሚደረግላቸው ታማሚዎች መካከል አንድ ታማሚ በማታ ትላንትናው ማታ የገባ የ68 ዓመት ወንድ የሳምባ ኢንፌክሽን ምልክቶች በማሳየቱና ተጓዳኝ የስኳር በሽታም ስላለው ከጤና ጣቢያ refer ተደርጎ በለይቶ ማዕከል ውስጥ ምርመራ ተደርጎ sample ተወስዶ ክትትል እየተደረገለት ባለበት በትላንትናው ማታ ገብቶ ጠዋት ላይ ህይወቱ አልፏል። የዚህ ሰው ውጤት በአሁኑ ደረጃ ያላገኘን ሲሆን የ sample ተወስዶለት ውጤቱን እየጠበቅን ሲሆን በኮሮና ቫይረስ ምክንያት ይሆናል ወይም አይሆንም የሚለውን ውጤቱን ካወቅን በኋላ የምናረጋግጥ ሲሆን ከኮሮና ቫይረስ sample ምርመራው በተጨማሪም የአስክሬን ምርመራ የሚደረግለት ይሆናል። በአጠቃላይ በዚህ በኮሮና ቫይረስ response ዙሪያ የሚሰሩ በርካታ ስራዎች አሉ። በተደጋጋሚም ያው የምንገልጻቸው የተለያዩ ስራዎችን ለመግለጽ ያህል በተለይ አሁን ያለንበት ደረጃ 29 ታካሚዎችም አግኝተናል። ባለፈው ሳምንት ጀምሮ አዲስ ተጠናክሮ የተጀመረው ነገር የላብራቶሪ ምርመራ ማስፋፋት፣ Test የሚደረጉት ሰዎችን በከፍተኛ ሁኔታ መጨመር ነው። በአሁኑ ሰዓት ወደ 1083 አካባቢ ሰዎች ናቸው እስካሁን የላብራቶሪ የኮቪድ-19 ምርመራ የተደረገላቸው። ይህን ቁጥር እንግዲህ ላለፉት 2 ወራት እየተሰራ ባለው ስራ የመጣ ቁጥር ነው። ነገር ግን አሁን እንደ ሀገር ያለን የምርመራ አቅማችን በጣም ስለጨመረ በርካታ የጉዞ ግንኙነት ባይኖራቸውም ወይም ከዚህ በፊት ከታመመ ሰው ጋር ግንኙነት ባይኖራቸውም ለዚህ በሽታ ተጋላጭ ሊሆኑ የሚችሉ ማህበረሰቦችን፣ በሆስፒታል ተኝተው ያሉ፣ የተለያዩ የሳምባ በሽታ ያለባቸውን፣ ለዚህ ተጋላጭ የሆኑ የጤና ባለሙያዎችን፣ በስራቸው ሁኔታም እንደዚሁ ተጋላጭ የሚሆኑትን ምርመራ የማድረግ ማስፋትና ይህ በሽታ አሁን በምርመራ ካወቅናቸው በላይ ማህበረሰብ ውስጥ አለው የሚለውንም ለማረጋገጥ በርካታ ስራዎች ተጀምረዋል። ይህን ለማድረግ እንግዲህ አንዱ ትልቁ ስራ በየቦታው የላቦራቶሪ ምርመራ አቅማችንን ማስፋት ነው። አዲስ አበባ ውስጥ ማዕከል ላይ የህብረተሰብ ጤና ኢንስቲትዩት ላይ የሚሰራው ምርመራ ከዛም ባለፈ የተለያዩ ማዕከላት ላይ እንዲጀመር አዲስ አበባ ውስጥ የማስፋት ስራ አንዱ የተደረገው። አሁን በዚህ ሰዓት ሶስት ማዕከላት የምርመራውን መስጠት የጀመሩ ሲሆን ሌሎችም ማዕከላት በቅርቡ የሚጀምሩ ይሆናል።
በተጨማሪ በክልሎች ላይ ያለውን ዝግጁነትም የማጠናከር ስራ የቀጠለ ሲሆን፣ ክልሎች ላይ ምርመራው እንዲጀመር በተገኙ ማሽኖች ላይ እነዚህን አሁን በእገዛም በግዢም የተገኙ test kit ኦቻችንን በመስጠትና በስልጠናን በማድረግ በተለያዩ ክልሎች ላይ በዚሁ ጥቂት ቀናት ውስጥ ምርመራዎቹ እንዲጀምሩ ይደረጋል። ይሄን በማድረግ እንግዲህ ያለውንም በርካታ ሰው test በማድረግ ያለውንም የበሽታ ሁኔታ በትክክለኛ ሁኔታ ለማረጋገጥ ይቻላል። በተጨማሪ የፈጣን ምላሽ ቡድኖችን የማጠናከር ስራና በተለይ አሁን በሽታው ሊኖርባቸው የሚችሉ ሰዎች ሪፖርት የሚያደርጉባቸው የተለያዩ ቁጥሮች በክልልም እየተከፈቱ ነው። ማዕከል ላይም 8335 እና 952ን ተጠቅመን የምንሰራው ስራ እንዳለ ሆኖ፣ ለዛ ግን በቂ የሆነ ፈጣን ምላሽ ለመስጠት የሚሰጡት ቡድኖችን የመጨመር ስራ አሁን ወደ 28 አድጓል። 28 ፈጣን ምላሽ ቡድን አለን። ያንን ወደ 38 አሁን በጥቂት ቀናት ውስጥ ይጨምራል። ይሄን በማድረግ ቶሎ ምርመራዎችን ለማድረግና ውጤቶችን በማወቅ ይህንን በሽታ ስርጭቱን ለመግታት፣ እነዛም የተገኙ ታካሚዎችንም አብሯቸው ያሉ ግንኙነት ያላቸውንም ቶሎ contact ኣቸውን በማግኘት ይህንን ለመከላከል ስራዎች እየሰራን ነው። በጤና ተቋማት ላይ ያለው ዝግጁነትም የማጠናከር ስራ እንግዲህ ለዚህ አገልግሎት የሚውሉ የተለዩ ተቋማትም እንዳሉ ሆነው፣ በየሆስፒታሉ ይህ የዚህ አይነት በሽታ ምልክት የሚያሳዩ ሰዎችን ለይቶ ማቆያዎች እንዲዘጋጁና በተለይ ደግሞ ጤና ባለሙያዎቻችን ከፍተኛ ተጋላጭነት ለዚህ ይህን አገልግሎት በመስጠት ግንባር ቀደም ሆነው ያሉት እነሱ በመሆናቸው፣ በተለይ የመከላከያ ትጥቆችን በግዢም ሆነ በእርዳታ የማግኘት ስራ ለመስራት የተጠናከረ ስራዎች እየተሰሩ ነው። ነገር ግን እንደ ሀገር ያው አንዱ ትልቁ ተግዳሮት የግብአቶች፣ በተለይ በዓለም አቀፍ ደረጃ የእነዚህ ግብአቶች እጥረት ከመኖሩ አኳያ አንዱ ትልቁ ተግዳሮት ሆኖ፣ እነዚህን ግን አገር አቀፍ ማምረት የሚችሉትንም ሆነ ዓለም አቀፍ ያሉ ተቋማትን በግዥም በማግኘት፣ እንደገናም ከተለያዩ ሀገሮች ጋር ባለው ግንኙነት መሰረት በእርዳታም ለማግኘት ብዙ ስራዎች እየተሰሩ ነው። በቅርቡም እንደምታስታውሱት ክቡር ጠቅላይ ሚኒስትራችን ከጃክ ማ ጋር በጀመሩት ግንኙነት በርካታ የ test kit ኦችና የተወሰኑ ደግሞ የመከላከያ መሳሪያዎችንም ማግኘት ችለናል። ሌሎችም የተወሰኑ በግለሰብ ደረጃም በተቋማት ደረጃም እገዛ እያደረጉ ያሉ ድርጅቶችም አሉ። ስለዚህ እያሻሻልን የምንሄደው ነገር ቢኖርም ያው ይሄ አንዱ ትልቁ ተግዳሮታችን ነው። ከዚህ በተጨማሪም የበሽታውን ስርጭት ለመግታት አንዱ በመንግስት የተወሰደው እርምጃ ከውጭ ሀገር የሚመጡ ዜጎቻችን ወይም ሌሎችም የውጭ ዜጎች ማንኛውም የሚመጣ 14 ቀን አስገዳጅ ኳራንቲን እንዲገባ የማድረግ ስራ ነው። ይሄም የጤና ሚኒስቴር ከፌዴራል ፖሊስ፣ ከባህልና ቱሪዝም ሚኒስቴርና ከአየር መንገድ ጋር ሆኖ በቅንጅት እየተሰራ ያለ ስራ ሲሆን፣ በመጀመሪያ ሲጀመር ሁለት ሆቴሎች ቢሆኑም ይሄን ስራ የጀመሩት አሁን በርካታ ሆቴሎች ይሄን አገልግሎት እየሰጡ ነው። የሰዎች ቁጥርም እየጨመረ ስለሆነ፣ በተለያየ ምክንያት ከተወሰኑ ሀገራት deport ተደርጎ የመጡ ወገኖቻችን ይህንን ማድረግ ለማይችሉት ደግሞ በትምህርት ቤት፣ በዩኒቨርሲቲዎች ላይ እንዲቆዩ በመንግስት ድጋፍ እየተደረገ ነው። ነገር ግን እዚህም ላይ አንዳንድ ክፍተቶች እንዳሉ ጥቆማዎች ስለደረሱ የበለጠ ከፌዴራል ፖሊስ ጋር ሆነን ይህንን ቁጥጥር የማጠናከርና አስፈላጊውን እርምጃ የመውሰድ ስራዎችም እየተሰሩ ነው። ማንኛውም ማህበረሰብም ይህንን ኃላፊነት ወስዶ የዚህ አይነት ክፍተቶች ከኳረንቲን የሚወጡ ማንኛውም መንገደኞች እንዳሉ ከታወቀ ጥቆማ እንዲያደርግ የምናሳስብ ሲሆን፣ ትላንትና ባየነው መሰረት በኳረንቲን ውስጥ ሁለት ሰዎች ኳረንቲን ላይ የነበሩ በሽታው ተገኝቶባቸዋል። ስለዚህ እነዚህ ሰዎች ግንኙነት ስላልነበራቸው የተሻለ የሆነ ያንን የበሽታ የመቆጣጠር እድሉን ይሰጠናል። ይሄ እንግዲህ የሚመጡ መንገደኞችም ይሄን እንዲገነዘቡ እንፈልጋለን። ይሄን የምናደርገው ለግለሰቡም፣ ለማህበረሰቡም፣ ለቤተሰቡም ደህንነት ስለሆነ ይህን ኃላፊነት ሁላችንም እንድንወጣም እጠይቃለሁ። በተጨማሪ እንግዲህ ይህንን አጠቃላይ የሀገር አቀፍ ያለውን ዝግጅት የሚመራው እንደሚታወቀው በክቡር ጠቅላይ ሚኒስትራችን በሚመራው ብሔራዊ የሚኒስትሮች ኮሚቴ ነው። በዚህ ሚኒስትሮች ኮሚቴ ስርም ንዑሳን የሆኑ በተለያዩ ሚኒስትሮች የሚመሩ ኮሚቴዎች ጠንካራ የዝግጁነት ስራ በጤናው ብቻ ሳይሆን በተለያዩ ሴክተሮች እንዲሰራ አስፈላጊው ዝግጅት እየተደረገ ነው። ይሄንን እንግዲህ በተለይ ይሄ ዝግጅት እንደሚታወቀው ግብአቶችን ይፈልጋል። የተለያዩ በጤናውም ዘርፍ ሆነ በሌሎችም ግብአት ይፈልጋል። በርካታ የማህበረሰቡ አካላትም ለዚህ የራሳቸውን የቻሉትን አስተዋጽኦ እያደረጉ ነው። ይህንንም በዚህ አጋጣሚ እጅግ ለማመስገን እፈልጋለሁ። አሁንም ሌሎች ደግሞ ለዚሁ ስራ ብዙ እንግዲህ ክፍተቶች እንዳሉ ቅድም ገልጸናል። በጤናው በተለይ ያለውን ዝግጁነት ለማጠናከር ብዙ እገዛዎች ይፈልጋሉ። በማህበረሰብ ደረጃ ያለውንም ዝግጁነት፣ በማስተማር በኩልም ያለውን፣ በማህበረሰብ ታች ድረስ ያለውን ዝግጁ አድርጎ ለመገኘት ብዙ ስራ ስለሚፈልግ በገንዘብ፣ በጊዜና በተለያየ መንገድ በድጋፋችሁን እንድትቀጥሉም ጥሪ ያቀርባለሁ። በመጨረሻ እንግዲህ ይሄንን ኮሮና ቫይረስ ስርጭት ለመቆጣጠር ትልቁ ስራ በሽታው ከመጣ ከተከሰተ በኋላ የምንሰራው ሳይሆን ከመከሰቱ በፊት የምንሰራቸው የጥንቃቄ ስራዎች ናቸው። በተለይም ደግሞ እያንዳንዱ ሰው የርቀትን የመጠበቅ ስራ ራሱ ከሰራ፣ አንዱ ሰው የሚያደርገው፣ እያንዳንዱ ግለሰብ ራሱን ለመጠበቅ የሚሰራው ስራ ማህበረሰቡን ሁሉ መጠበቅ የሚችል ነው። ስለዚህ በምንሄድበት አላስፈላጊ፣ አስገዳጅ ካልሆነ በስተቀር ከቤት እንዳንወጣ የሚለው ዋናው መልእክት ሆኖ፣ ግን በተለያየ ምክንያት ደግሞ በስራ ምክንያት በተለያየ ምክንያት መውጣት ሲኖርብን እያንዳንዱ ግለሰብ ከሌላው ግለሰብ ጋር ያለውን ርቀት ጠብቆ እንዲንቀሳቀስ፣ እንዲጠብቅ ራሱን ካደረግን ማህበረሰቡን ሁላችንም መጠበቅ ስለምንችል ይህንንም በየቦታው እንድንተገብር፣ ሰው በሚበዛበትም ቦታ ቢሆን ይሄ መተግበር የዕለት ዕለት የምንሰራው ስራ እንዲሆን፣ በገበያም ቦታ ቢሆን በእምነት ተቋምም ቢሆን እነዚህ እንድናደርግ፣ በተቻለ መጠን ግን ሰው ወደሚበዛባቸው አካባቢ አለመሄድ እንደ አንድ ዋና መልእክት እንዲወሰድ እጠይቃለሁ። ሌሎቹ እንግዲህ ከዚህ በፊትም በተደጋጋሚ በማህበረሰቡም እየተገለጹ ያሉትን የንጽህና፣ በተለይ የእጅ ንጽህና ስራዎቻችንንም እንደዚሁ አበርትተን መቀጠል አንዱ ነው። ነገር ግን ይሄንን ለመቆጣጠር እንግዲህ የተለየ አካል አይደለም የዚህ ስራ ባለቤት የሚሆነው፣ ሁሉም ማህበረሰብ የዚህ ስራ ባለቤት ነው። ስለዚህ አብረን ተረባርበን ይሄንን በሽታ፣ ይህን ወረርሽኝ በአጭር ጊዜ እንድንቆጣጠርና ወደ ከፍተኛ ስጋት ሳንሄድ፣ ወደ በሽታው ተሰራጭቶ ወደ ማንወጣው ስጋት እንዳንሄድ ሁላችንም ይህንን ስራ እንድንወጣ፣ የበኩላችንን ስራ እንድንሰራ አሁንም አደራ ለማለት እፈልጋለሁ። አመሰግናለሁ።